በዚህ ዘመን ሴታሴት ወንድ በዝቷል። አሁን ቀሚስ እንዳያስለብሷችሁ አደራ። ይሄ የወንድነት ባህሪ አይደለም።
በዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች፣ አፍሮ ሚዲያ።
በአፍሮ ሚዲያ ዩቱብ ቻናላችን ላይ የሚቀርብላችሁ ኮምቦ የተሰኘው ፕሮግራም ነው። ዛሬ ለኢትዮጵያኖች አሪፍ ነገር ልነግራችሁ ነው። ከዛ በፊት መንጠቆ የሚል አንድ ልጅ ሆነን የቴሌቪዥን ድራማ ነበረ፣ ጥላሁን ጉግሳ የሚሰራበት የሆነ በጣም ቋጣሪ ሰውዬ። ዛሬ በቻይና እንግዲህ አንድ የሂሳብ ሊቅ መምህር ወይ ዶንጊ ምናምን ብቻ ስሙ አስቸጋሪ ነው። እሱ መምህር እንግዲህ በወር በ40 ዶላር በመኖር በዓለም ላይ በ Guinness World ላይ ድንቃ ድንቅ ላይ ተመዝግበዋል። እንግዲህ የ49ኛውና የ50ኛውን በዓለም አቀፍ ደረጃ የሂሳብ ሊቅ ውድድሮች ላይ ሁለቱን ዓመታት ያሸነፈ ነው። በ5 ሰዓታት ውስጥ በከፈተው በቲክቶክ ቻናሉ ላይ እንግዲህ ወደ 23 ሚሊዮን ሕዝብ ተከታይ አፍርቷል። በአሁኑ ሰዓት እንግዲህ ከ90 ሚሊዮን follower በላይ ተከታዮች አሉት። በጣም የተለይ ትንሽ weird የሆነ የሂሳብ መምህር ነው እና እኔ ግን የገረመኝ እሱ አይደለም። እንግዲህ ይሄ ሰው የተመዘገበው እንግዲህ በ40 ዶላር ወይ ደግሞ በእነሱ ወደ 300 ያን ብር ነው እንግዲህ እየኖረ ያለው እና 40 ዶላር ማለት በኢትዮጵያ በአሁን እንግዲህ በ black ስንመጣ ወደ 6000 ማለት ነው። እና ኢትዮጵያ ሕዝብ ይመዝገብ ባይ ነኝ እኔ። ከ6000 በታች በ3000፣ በ2500፣ በ4000 የመንግስት ሰራተኛ ሆኖ የግልም ተቀጥሮ በታችም ቤተሰቡን የሚያስተዳድር ሚሊየን ህዝብ አለና ይህንን ለሚመለከተው አካል አድርሳችሁ የኢትዮጵያን ህዝብ ብናስመዘግበው መልካም ነው። ምክንያቱም አንድ ጓደኛዬ ከዚህ በፊት አንስቼላችሁ ነበረ። ደሞዜ 13 ሺህ ብር ነው። የቤት ኪራይ 23 ሺህ ነው። ልጆቼን ትምህርት ቤት ውስጥ አስተምራለሁ። በ term 17 ሺህ ብር ይከፈላል። የሚስቴ አንዳንድ ወጪዎች አሉ። እኔ የምበላውና የምጠጣው እንደዚህ እንደዚህ ተደምሮ እኔ ክሪስ ኤንጅል ነኝ ብሎኛል። እና ይሄ መምህር ያስታወሰኝ የኢትዮጵያ ሕዝብ ምን ያህል አስማተኛ እንደሆነ ነው። እና Guinness World Record ላይ የኢትዮጵያን ሕዝብ ብናስመዘግበው መልካም ነው ብዬ አስባለሁ። ከ40 ዶላር በታች የሚያገኝም ይኖራል። እንግዲህ የዛሬው ድንቃ ድንቅ ዜናችን ይሄን ነው። ወደሚቀጥሉት ፕሮግራም ይሄዳለሁኝ። አንድ ቪዲዮ አይተን ተመልሰን እንመጣለን።
በደንብ አዳምጡ። ጓደኞች ካሏችሁ እውነተኛ ጓደኞች መሆናቸውን የምታውቁት በመከራ ጊዜ። መጽሐፈ ምሳሌ ላይ ምዕራፍ 17 ቁጥር 17 ላይ ወንድምም ለመከራ ይወለዳል ይላል። አጠገብህ ያለ ወንድ ያንተ ወንድ መሆኑን የምታውቀው ወይም ወንድምህ መሆኑን የምታውቀው በመከራ ጊዜ አብሮ የሚሆን ከሆነ፣ እናንተም ዙሪያችሁ ላሉ ወንዶች ወንድም መሆናችሁን የምታስመሰክሩበት ትክክለኛ ቦታችሁ በመከራ ጊዜ። ስለዚህ ችግር ሲገጥማቸው፣ መከራ ሲገጥማቸው አጠገባችሁ ያሉትን ወንዶች የምትሸሹ ወንዶች ወንዶች አይደላችሁም፣ consider አላረጋችሁም እንደ ወንድ። ዙሪያችሁ ያሉ ሰዎችን በመከራቸው ጊዜ ግን ደፋ ቀና ብላችሁ የምታገለግሉ ወንዶች ግን እናንተ ትክክለኛ ወንዶች። አሁን ጊዜው ጥሩ አይደለም። ሁላችሁም የምትነቀፉበት፣ የምትሰደቡበት፣ በተለይ ደግሞ አሁን ባለ ንቅናቄ ምክንያት ወንድነታችሁ የሚነቀፍበት ጊዜ እየመጣ ነው። ስለዚህ strong መሆናችሁን፣ ጠንካራ መሆናችሁን፣ ወንድ መሆናችሁን አስመስክሩ። በምን? በዋናነት ወንድሞቻችሁ ጋራ በጋራ በመቆም። ወንዶች ለወንዶች መቆም መጀመር አለባቸው። ታመኑ ለወንድሞቻችሁ፣ ማንንም እንዳትከዱ፣ በተለይ መከዳዳት። ምክንያቱም ከደም በላይ የተሳሰረ ወይም ከደም በላይ የተዋደደ ጓደኝነት ከወንድምነት የሚበልጥ ጓደኝነት አለ በወንዶች መካከል። ይህንን ወንድማማችነታችሁ lose እንዳታደርጉ። እሱን ደግሞ የምታጠነክሩት በዋናነት በመከራ ጊዜ። ስለዚህ ወንዶች ለወንዶች ታመኑ፣ ጀርባችሁን አትስጡ።
ከባድ መልእክት አላት አይደል? በዚህ ዘመን ሴታሴት ወንድ በዝቷል። ወንድ የራሱ ወንድ ባህሪ ያለው፣ ሴት የራሷ ሴት ባህሪ ያላት። የሴት ባህሪ ለወንድ ሲሆን ወይ ደግሞ የወንድ ባህሪ ለሴት ሲሆን ብዙ ጊዜ balance አያደርግም። ስለዚህ ለምሳሌ ሴታዊ ባህሪ ያላቸው ወንዶች አሉ እንላለን። ይሄን የምልበት ምክንያት ከብዙ ሰው ጋር ላለመጋጨት ነው። ለምሳሌ በቀላሉ በዚህ ዘመን ያለው ወንድ አሁን የምንፈታተሽበት ጊዜ ነው ይላል። ትክክል ያነሳው ነገር አለ። ለምሳሌ በኢትዮጵያ ውስጥ በቃ ግልጽ የሆነ ነገር አለ። የሆነ የኢኮኖሚ crisis ውስጥ ነገር ነን። ብዙ ነገሮች አይመቹም። ኢትዮጵያ ውስጥ ብቻ አይደለም፣ እንደ ዓለም አቀፍ የሆነ ውዥንብር ነገር ውስጥ አለን እና ችግር የጓደኛ ማንጠሪያ ወንፊት ነው ይባላል። ለምሳሌ ብዙ ሰው አብረህ ስትሆን፣ chill ስታደርግ፣ ሲኖር፣ ስትደሰት፣ happy mood ላይ ስትሆን በጣም ብዙ ወዳጅ ይኖርሃል። ስታጣ፣ broke ስትሆን፣ especially ደግሞ broke ስትሆን ማንም ሰው አይፈልግህም። ጓደኞች በሙሉ ይንጠባጠቡና ብቻህን ትቀራለህ እና ለዚች ለሚያልፍ ጊዜ ይሄ የወንድነት ባህሪ አይደለም። በቃ አንድ ወንድምህን ወይ ደግሞ brotherhood ብለህ የምታስበውን ሰው ችግር ስለተገጠመው፣ ስለተከፋ ወይም ደግሞ በቃ ጊዜ ስለጣለው የምትሸሽና የምትሮጥ ከሆነ ይሄ የወንድ ባህሪ አይደለም። Sigma ነኝ ብትል ምናምን ብትል ምንም አልሰማህም። በዙሪያህ ብዙ ጓደኞች ይኖራል፣ ግን የደም ወንድም ሊኖር ይችላል እና አንተ ባለህ ቀን እሱ የተቸገረበት ጊዜ በሀዘን ሊሆን ይችላል፣ በብዙ አይነት ነገር ትዳሩን በማጣት ሊሆን ይችላል። ከእሱ ጋር አብረህ ማትቆም ከሆነ ወንድነትህ አይመዘንም። ስለዚህ በዚህ ሰዓት እንደዚህ አይነት ጓደኛ ደግሞ ካላችሁ፣ በተለይ ደግሞ ችግር ሲኖር የሚሸሽ ካላችሁ ቀጥታ ሪሙቭ ከህይወታችሁ አውጡት አልልም። ዝም በሉትና ሲቸግረው ከዛ ደግፉት መልሳችሁ እናንተ ቀናችሁ ሲመጣ ማለት ነው። እንደዛ ነው። እኔ በ sweet revenge አምናለሁ። ሰውም በመጉዳት ምናምን አላምንም። በጣም ያስቀየመህን፣ በጣም የጎዳህን ሰው፣ በጣም ችግር ላይ ያላገጠህን ሰው አንተ ደግሞ ቀን ሲደርስና ጥሩ ጊዜ ስታገኝ ያ ሰው ያው መውደቁ አይቀርም። Karma is a bitch ይባላል። አንተ ደግሞ ያኔ በቃ ሱፍ ብትገዛለት፣ ብታበላው፣ ኬክ ምናምን ብሎ በቃ ከቸገረው ሁሉ ክፈልለት። በቃ በደንብ አድርገህ ስጠውና እላዩ ላይ እሳት አዝንብበት። ይሄ እንዲራቀው ምናምን የሚል ነገር ብዙ ጊዜ suggest አላደርግም። ሴትም ብትሆን ወንድም ቢሆን ማለት ነው። So sweet revenge የበደለህን ሰው አንተ መካስ ጥሩ ነገር ማድረግ ነው ብዬ አምናለሁ። እና ይህ ልጅ ተባረክ ነው የምለው፣ ሌላ ምንም አይደለሁም። እና በዚህ ጊዜ በጣም ወንዶች እንዳንተዛዘን፣ ይሄ ቀን ያልፋል። የማያልፍ ነገር የለም። የመከራ ቀን ካለ የደስታ ቀን ይመጣል። ጨለማ ከነበረ ፀሐይ ይኖራል። ሁልጊዜ life 50-50 ነው። ዛሬ በጣም ጥሩ mood ላይ ያለ ሰው ነገ ጠብቅ፣ ቆንጆ ነገር ይጠብቅሃል። ዛሬ የደበረ ሰው ነገ ደግሞ ትስቃለህ። በዚህ ሀሳብ ላይ ተያያዥ ሀሳብ ካላችሁ comment ላይ ጻፉልን፣ እናቀርብላችኋለን። እና bro መባባል ያለንበት ሰዓት ነው። አሁን ትከሻ ለትከሻ የምንለካካበት ሰዓት ስለሆነ ወንድሞች ጊዜ ያልፋል፣ ባንገፋፋ መልካም ነው።
Holy Nancy 9 years old.
You the cold maids say one prison calling Nancy 9 years old. All right.
ይህ ሙዚቃ እንድትሰሙት ጋብዣችሁ ነው።
We the same the shoes now and whole building scene in a whole red maybe get the color boss died.
እንደሰማችሁት የአድሪያኖ ሙዚቃ ምኑ ሙዚቃ ይመስላችኋል? እንግሊዝኛ ላል አድሪያኖ እንግዲህ ጣሊያናዊ ነው። አሁን በ87 ዓመቱ ላይ ነው። በ1972 ላይ ነው ይህን ሙዚቃ የለቀቀው እና የለቀቀበት ምክንያት ደግሞ ጣሊያን ሀገር ውስጥ የአሜሪካን ሙዚቃ influence አደረገ እና ጣሊያኖች ከሀገር ውስጥ ሙዚቃ ይልቅ የውጮቹ ሙዚቃ የአሜሪካን ሙዚቃ በመስማታቸው ሳይገባቸው ነው የሚሰሙት እና ያንን ለመቃወም በሚመስል እና ህዝቡ ምን ያህል እንደማይገባው ለማስረዳት so እንግዲህ አድሪያኖ በ1973 ነው እንግዲህ ይህን ሙዚቃ የለቀቀው። የለቀቀበት ምክንያት ጣሊያን ሀገር ውስጥ የአሜሪካን ሙዚቃ influence አደረጋቸው እና ጣሊያኖች ቋንቋውን ሰምተውት አይደለም፣ በቃ ሙዚቃውን ዝም ብለው ሰምተው ነው እና ቋንቋውን መረዳት አለመረዳታቸውን ለማሳየት ብሎ ይህን ሙዚቃ ለቀቀው እና አርስቱን ምን ብዬ ነው ማነብላችሁ? ሲጀመር እንግሊዝኛ አይደለም፣ በቃ የውሸት ነው የዘፈነው። ፕሪፕሲ በጣም ረጅም ነው፣ ቋንቋም እንግሊዝኛ አይደለም። እንግሊዝኛ የሚመስል accent አድርጎ በ pop ሙዚቃ ለቀቀው ማለት ነው። ሰው አውሮፓን አነቃነቀው ይህ ሙዚቃ። ሰው ሙዚቃውን lyrics ኡን ሰምቶ ሳይሆን በቃ ደስ ብሎት እንደሚጫወትና proof ያደረገበት ሙዚቃ ነውና ምንም ትርጉም የሌለው፣ ቋንቋው ትክክል ያልሆነ፣ grammar የሌለው፣ እንግሊዝኛ መሳይ እንግሊዝኛ ያልሆነ ሙዚቃ ነው እና እኛም ሀገር አንዳንዴ እስቲ እንደዚህ አይነት ሙዚቃዎች እስቲ ጻፉልን ከታች። አስታውሳለሁ የኒኒ ሀበሻ አንድ ሙዚቃ ነበር፣ አካ አፍሪካ ካርታ ከካ ምናምን ሙዚቃ፣ እሱም ሙዚቃ ያስታውሰኛል። ግን እሱ ቋንቋ አለው። So ይሄ ሙዚቃ በዓለም አቀፍ ደረጃ በጣም famous ሆኖ አሁን የሙዚቃውን ርዕስ ራሱ ፕሪስሊኮል እንግሊዝኛ አይደለም፣ like ወደ 20 ምናምን ሆሄዎችን ነው ደርድሮ የጻፈው እና በቅርብ ቀን ራሱ ድጋሚ ተጫውቶታል እና በዓለም አቀፍ ደረጃ chart ላይ የወጣ ሙዚቃ ነበርና እንግሊዝኛ የሚመስል እንግሊዝኛ ያልሆነ፣ grammar ኡ ልክ ያልሆነ፣ ምንም ቋንቋ ያልሆነ ሙዚቃ ነው እና ስትሰሙት ግን የሆነ ደስ የሚል ነገር ነው እና አንዳንዴ ሙዚቃ melody መሆኑን የሚያሳይ ነው። ወደሚቀጥለው ፕሮግራም እሄዳለሁ። እንደምታዩት እንግዲህ በምስሉ ላይ rapper ኦች record label ላይ deal ከማድረጋቸው በፊት የሚለብሱት ልብስ አለ። ከዛ ከ record label ኡ በኋላ ከፊርማ በኋላ እንግዲህ ያው ራፐሮች ምን እንደሚለብሱ የሚያሳይ ነው እና ቀሚስ ነው ቀሚስ ለብሶ bag ይዞ ምናምን ነው። እና የዚህ ትውልድ በጣም እድለኛ አይደላችሁ። ምናልባት የ hip hop ሙዚቃን እኔ ከማስታውሰው ከነ በአጋጣሚ influence ያደረጉን እነ ቱፓክ፣ DMX፣ እነ ናስ፣ ወንዶቹ የምንላቸው ራፐሮች አሉ። በቃ ወንድ ማለት ነው። Chain የሚያደርጉ፣ አለባበሳቸው መስላቸው እነ 50፣ እነ ኤሚኔም፣ ስኑፕ ዶግ፣ West Side፣ East Side በሚባልበት ሰዓት የሚጫወቱት ሙዚቃ ነበር። እና እንግዲህ ዓለም ላይ አሁን ያለው የ record company ዎች ምን እንደሆነ ሀሳባቸው ባይገባኝም የዚህን ዘመን hip hop የሚሰሙ የእኛን ታናናሽ ልጆች ታናናሽ ታናናሽ ምን አይነት influence እንደሚያደርጉባቸው አላውቅም። ምክንያቱም የምትወዱትን ሰው የመከተል ነገር ይኖራቸዋል። እኛም ተከትለናቸው chain አድርገን እናውቃለን። ፎቶዎች አሉ፣ ሰፋፊ ሱሪ፣ ጫማዎች ምናምን ምናምን። አሁን ቀሚስ እንዳያስለብሷቸው አደራ። የአሁኖቹን ራፐሮች እኔ ያው አልላቸውም። Mumble ምናምን ራፕ የሚባሉ አሉ፣ ደስ የማይሉ እንትኖች ናቸው። እና ከዛ በፊት የነበረውን የተወሰነ ነገር ላንሳላችሁ። የመጀመሪያ ጊዜ hip hop ወደ እንግዲህ 1980ዎች ውስጥ፣ የመጀመሪያው 50ዎች ውስጥ ነው እንደውም ተጀመረ የሚባለው። ከዛ 80ዎች ውስጥ ላይ ከነ Public Enemy ምናምን ከነ ቱፓክ በፊት የነበሩት ሰው ምን አይነት ነገር ነው? ስለ ጥቁር መብት፣ ስለ ghetto gospel፣ ስለ መብታቸው፣ ስላለው ነገራቸውን የሚገልጹበት የሙዚቃ genre ነበረ። ከዛ በኋላ ቱፓክ ከመሞቱ በፊት አንድ ነገር ተናግሯል። Hip hop ሙዚቃ ለሴት እና gun violence የሚሰራ ከሆነ ይወድቃል ብሏል። ከዛ በኋላ ከ1990 በኋላ ወደ 2000ዎቹ ስንመጣ ሙዚቃው ቀጥታ ስለ መገዳደል፣ ስለ drug፣ ስለ ሴቶች ሆነ። ከዛ በኋላ እንደምትመለከቱት የመጀመሪያዎቹን የ hip hop music ቪዲዮዎችን ከተመለከታችሁ especially ሴቶቹ የሚለብሱት top የሆነ እምብርት ማሳየት ጀመሩ። ከዛ እያለ እያለ አሁን ዞሮ ነው የሚታዩት፣ ሌላ ምንም ነገር አያደርጉ። እና አሁን የደረሰበት የ hip hop ሙዚቃ I think recording label ኣቸው የተጠለፈ ይመስለኛል። እና የዚህ ዘመን የ hip hop music አድማጮች ወንዶች የሀገር ውስጥ ሙዚቃ ብትሰሙ እመርጣለሁ ብዬ አስባለሁ። እና ያው ቀሚስ፣ ወንድ ልጅ ቀሚስ ለበሰ ማለት ትርጉም ይኖራቸው። ስለዚህ completely የ hip hop industry በማያስፈልጉ ሰዎች የተጠለፈ ነው ብዬ አምናለሁ። So ከ2000 በኋላ እንግዲህ የነበሩ ራፐሮች አሉ። እነ Ja Rule፣ እነ 50 Cent ን፣ እነ DMX ማንሳት እንችላለን። በጣም ብዙ ራፐሮች ነበሩ። ያው Hip hop beat ኣቸውም lyrics ኣቸው ጠንከር ያለ ነበረ። በጣም ብዙ understand እንደሚያደርገው አንድ ራፐር ብዙ ጊዜ ገጣሚ ነው። የራሱን ግጥም ነው flow አድርጎ perform የሚያደርገው እንጂ ግጥም ተጽፎለት ምናምን አይደለም። እና ይሄ እኛ እንደምንንቃቸው እንደምናያቸው አይነት ሰዎች አሉ። ከቪዲዮ ክሊፓቸው በስተጀርባ በጣም የተለየ ስብዕና ያላቸው ናቸው። ለምሳሌ አንዳንድ ጊዜ lyrics ኣቸው በዩኒቨርሲቲ ደረጃ ይጠናል ማለት ነው። ለምሳሌ አሁን እኛ እንደምንወዳቸው ገጣሚያን እንደነ አያ ሙሌ፣ እንደነ ጸጋዬ ገብረመድህን የራፐሮች ግጥም እንዴት እንደጻፉት ምን አይነት depth እንትን እንዳለው በደንብ ይታያል። እና ለምሳሌ ጥሩ ምሳሌ ማድረግ የምንችለው ቱፓክን ነው። All Eyez on Me አልበሙ ላይ ለምሳሌ የ title ስሞቹን ብንመለከት Only God Can Judge Me፣ Hail Mary፣ Ghetto Gospel፣ Baby Don't Cry፣ እነዚህ ሙዚቃዎች ማህበረሰቡን የሚነኩ ናቸው። እና የአሁኖቹ ግን አይገባኝም እና ቀሚስ ለባሽ አድርጓቸዋል። በእነዚህ 5 እና 6 ዓመታት ውስጥ ያሉት የ hip hop ሙዚቃዎች የሆነን ነገር ለማስተላለፍ፣ የሆነ ነገር ለማድረግ እና generation ለማበላሸት ነው። እና back አድርጋችሁ ብትሰሙ ይሻላል። ካልሆነ ደግሞ የእኛ ሀገር ሙዚቀኞች እነ ቴዲ አፍሮ፣ እነ ጎሳዬ ይሻሏቸዋል ለማለት ነው። ቀሚስ ለባሽ ራፐር ይደብራል። ወንድ ልጅ ቀሚስ አይለብስም። በአፍሮ ሚዲያ ዩቱብ ቻናላችን የሚቀርበው ኮምቦ የተሰኘው ፕሮግራማችን እንዲህ እንዲህ እያለ እንግዲህ እዚህ ጋር ደርሷል። ቻናላችንን subscribe አድርጉልን፣ like፣ share፣ comment ጻፉ። አሁን ደግሞ ስልክ ቁጥር አስቀምጥላችኋለሁ። በዚህ ስልክ ቁጥር ደግሞ ቴሌግራም ላይ አንዳንድ ነገሮችን እናወራለን። የምትፈልጉትን ነገር discuss እናደርጋለን። እኔ እንዳይደብራችሁ በየቀኑ ለእናንተ በመትጋት ፕሮግራም ይዤላችሁ ቀርባለሁ። አሪፍ ከሆነ በየቀኑ ነው ለማቅረብ ይሄን ፕሮግራም ሀሳቤ። በቃ everyday አልባሌ ነገር ከምትሰሙ፣ ይሄ ዝም ብሎ አላስፈላጊ ነገር ከምትሰሙ ከኔ ጋር እንድታሳልፉ እፈልጋለሁ። በሚቀጥለው ፕሮግራም እስክንገናኝ ቻው።